አንድ ቀኑ እንዴት አለፈልሽ?
ወይኔ በጣም ጨንቅ ነበር። የምትመጣ ግን አልጠበቅኩም ጭራሽ። ሌላ ሰው ነው እኮ የደወለልኝ።
ሰው ፈልግሻለሁ ሲልሽ በቃ ዝም ብለሽ ተነስተሽ አትምጪ አላልኩም? ይሄ እነግርሻለሁ ነው። ለምን መጣሽ?
እኔ አንቺ የሚፈልግሽ በዚህ አጋጣሚ እኮ ግን ሊገሉኝም ይችላሉ እኮ። አንተም በራስህ ስልክ ደውል ከዚህ በኋላ እንዴ።
ለምንድን ነው የምደውለው?
አሁን እሺ፣
አሁን ደውዬ መጣሁ ብለሽ ታምኚ ነበር?
እሱማ አላምንህም፣ እየቀለድክ ነው፣ prank ነው ብዬ ቀር ነበር።
ጥሩ ትምህርት ይሁንሽ። አይመስልሽም? አይመስልሽም?
ይመስለኛል።
አሁን ሳሚ ነይ እባክሽ። አንድ ቀን ሙሉ ሳላይሽ ለሙሺ ማን ምን ይንገራት አላውቅም። በቃ ሄድ እዚህ ያሉ ልጆች ልጅ አይደሉም እንዴ ምናምን አለችኝ። መንገድ ላይ መኪና ተበላሽቶ በምናምን የቆምነው እንጂ የፈጠነ እንደርስ ነበር።
ወይኔ አንተ ልጅ ግን
ምን። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ family ዎች፣ እኛ አለን ፈጣሪ ይመስገን። ዛሬ መጥቻለሁኝ፣ አዲስ አበባ መጥቻለሁኝ። አንድ ቀን ነው ያደርኩትኝ። ከዛ ሀብቴ ነው መሰለኝ ወይ የሆነ ሰው ነው መሰለኝ ለሙሻ እንትን ብሏት ለምን አትሄድም አለችኝ። አይ ትንሽ እኮ እዚህ ልቆይ ምናምን ያሉት ልጆች ልጅ አይደሉም ወይ ምናምን አለች። አረ እንደሱ ማለት አይደለም ምናምን አልኩ። ብቻ እዛ ሀይሚ ብቻዋንም ከምትሆን ጓደኞችም ስላሉ እኔ ካንተ ጋር አንድ ወር ቆይቻለሁ፣ ችግር የለውም። Maximum አንድ ወር ይሆናታል። ካሜራማን አያናትም ይሆናል 3 ሳምንት፣ 2 ሳምንት፣ 3 ሳምንት፣ 3 ሳምንት እና ችግር የለውም ምናምን አለችኝ። እና ሄድ ስትለኝ እኔም ደስ ብሎኝ እሺ ብዬ ያው ተነስቼ መጥቻለሁኝ። ገና ከመንገድ እንደመጣው ነው direct ነው ወደዚህ የመጣሁትኝ እና ለሀይሚ በሰው ነው ያስደወልኩባት። አታውቅም። Maximum እሷ maybe ከአንድ ሳምንት በላይ ልቆይ እንደምችል ነበር ያሰበችው እና ምንም አታውቅም። ስትመጣ እስቲ ያለውን reaction በደንብ እናያለን። የሆነ ታሳዝን ነበረ፣ ቪዲዮ የጫንኩት ቀን ታሳዝን ነበር እና እንዲህ ቢሆን ያንን ቪዲዮ መጫን አልነበረብኝም። ምክንያቱም እሷንም ማስጨነቅ ነው፣ ኦዲየንስንም ትንሽ የሆነ ናፍቆት ውስጥ መክተት ነው የሚሆንብኝ እና ያንን ቪዲዮ መጫን አልነበረብኝም። ያው እኔ መቆይ ስለመሰለኝ ከእናቴ ጋር ትንሽ ቆይቼ የምመጣ ስለመሰለኝ ነበር ያንን ቪዲዮ ጫንኩትና በጣም sorry እንድትጨነቁ ስላረኩኝ። ያው የሚያስጨንቅ አይደለም፣ already ቪዲዮ አይደለ፣ ትንሽ ሆድ የሚያባባ ነገር ነው። ያው ሰው ሲለያይ ይደብራል እና እንደዛ አይነት ነበረ እቅዴ። እንዳሰብኩት አልሄደም። So እቅዱን ሙሽ እንድቀይር አድርጋኛለች፣ ወደዚህ እንድመጣ አድርጋኛለች። ወይ ሀብቴ ነው ወይ መሌ ነው ወይ የሆነ ሰው ነው የነገራት፣ ማን እንደነገራት አላውቅም። በቃ ሂድ ምናምን አለችኝ። እኔም ተነስቼ መጣሁኝ። ሀይሚ ግን አስቡት አንድ ቀን ነው እዛ አድሬ ቶሎ ነው የመጣሁትኝ እና ምን እንደሚሰማት አስቡ። እንዴት ታስባለች? ማለት ትላንት ሄጄ ዛሬ ከች ስል እንዴ ልጅ እኔ እንጃ ብቻ።
እና የዛሬ ሀይሚና ብሩኬ ናቸው። እንግዲህ ከትላንትና ወዳ ቢያንስ 3 ቀን 4 ቀን ይሆነዋል። ብሩኬ ወደ ቡታጀራ ሄዶ ነበረ። ቡታጀራ ከመሄዱ በፊት እንግዲህ ሀይሚ በተኛችበት በሌሊት በጠዋት ቀስቅሷት ቡታጀራ ሄዳለሁ ብሎ ሲነግራት ሀይሚ በጣም ደንግጣ ነበረ። እንግዲህ ያው ሁላችሁም አይታችኋል። ከለበሰችው ከመኝታ ልብስ እንደውም ከፎጣ ብድግ ብላ ተነሳች ማለት ነው። እንግዲህ ከእንደዚህ አይነት ነገር ይጠብቀን ነው የምላችሁ። ምክንያቱ ሰዓት እላፊ የሚሰራ ቪዲዮ በጣም ያው ትደነግጣላችሁ። እንግዲህ ያው የዛኔ በተኛችበት ምን መጣብኝ ብሩኬ ምን ሆነ በማለት እንግዲህ በተኛችበት አልጋ ላይ ብድግ ብላ ስትነሳ ብሩኬ አይ ሀይሚ ምንም ነገር የለም እኔ ቡታጀራ ልሄድ ነው ብሎ ሲነግራት እንግዲህ ሀይሚ እኔ ትተኸኝማ መሄድ የለብህም ስትል አስረግጣ ነገረችው። አይ ሁኔታችንማ አያስኬደንም ሀይሚም አንቺ በሌላ ጊዜ ትሄጃለሽ እኔ ቀድሜ ልሄድ ሲላት እንግዲህ ያው ብሩክ ሀይሚ አይ ብቻህማ አትሄድም ስትል በጣም የዛን ቀን ያው ሁላችሁም አይታችኋል። በጣም ከፍተዋት ነበረ። በጣም ደግሞ አዝና ነበረ። በእርግጥ ያው ማናችሁም ጋር አለ ባለትዳር ከሆናችሁ እንግዲህ እሱ ሲሄድ እናንተ ስትቀሩ ያው ይደብራል። ምክንያቱም ያው ቤተሰብ ምን ሆነ የሚባል ነገር አለ። ሁለተኛ ደግሞ እሱ ምን ይሆናል በማለት ያው ብዙ ነገሮች የምታስቡት ብዙ ነገር አለ። እንግዲህ ያው አላምንም ብቻህስ አትሄድም ብላ በጣም ተጨንቃ ነበረ። በዛኔም ደግሞ በጣም እያለቀሰች ነበረ። እንግዲህ ያው ብሩኬ እኔ ሀይሚ አይክፋሽ በ2 ቀን እመለሳለሁ ብሎ ነገራት። አላመነችውም ነበረ። እንግዲህ ሀይሚ ሳይመስላት ቀርታ ነበረ። እንግዲህ ትላንትና ተመልሰዋል። እንግዲህ ሲመለስ ደግሞ ሀይሚ ደስታዋ አልቻለችውም። በጣም ደስ ብለዋታል። እንግዲህ ያው በሰላም ተገናኝተዋል። ብሩኬም ምንም አልሆነ፣ ሀይሚም ምንም አልሆነችም። እንግዲህ በጣም ደስ ይላል። እንደዚ አይነት ፍቅር ይስጠን ብላችሁ ሁላችሁም በየሃይማኖታችሁ ከጸላችሁ የሁላችሁንም እውነተኛ ትዳር፣ ትዳሩ የሚወድ፣ ለሴት ልጅ ክብር የሚኖረው ወንድ ይሰጣቸዋል ማለት ነው። እንግዲህ ብዙዎቻችሁ በሀይሚና በብሩኬ የምትቀኑ እህቶቼ አላችሁ ማለት ነው። በእርግጥ አሁን ላይ በተለይ ኢትዮጵያ ውስጥ እውነቴ ነው ልታምኑም ላታምኑም ትችላላችሁ። ከስንት አንዳንድ ነው እንጂ ሁሉም ትዳሩ የተበላሸ ነው ነው የምላችሁ። እና አሁን ላይ ሁለቱንም በጣም ያስቀናሉ። ብዙዎቻችሁን ደግሞ ብሩኬን አፈቀርኩት የምትሉ አላችሁ። ተው ተው እህቶቼ፣ በሰው መሀል መግባት ጥሩ አይደለም። የሰውም ትዳር ማፍረስ ጥሩ አይደለም። እንግዲህ ለእናንተም ደግሞ ጥሩ እንዲሰጣችሁ በየሃይማኖታችሁ መጸለት አለባችሁ። እንግዲህ ሀይሚ እህታችን ትላንትና ከትላንትና ወዳ በጣም ከፍተዋት ነበረ። ትላንትና ሲመለስላት በጣም ደስ ብለዋታል። ደስታውም አልቻለችውም። እንግዲህ አይታችኋል። አለባበሷ፣ ጫማው፣ ምኑ፣ ቦርሳው አይታችኋል። ከሌላ ጊዜ ለየት ያለ ነበረ። እንግዲህ ይሄ ምንድን ነው? ደስታ ነው ማለት ነው። እና ብዙዎቻችሁም የሀይሚና የብሩኬ ትዳር ከአይን ያውጣው የምትሉ አላችሁ። ውሸት ሳይሆን እውነተኛውም ትዳር ይስጣቸው ነው የምንለው ሁላችንም። ይሄ የውሸት ሊሆንም ይችላል ወይም እውነትም ሊሆን ይችላል፣ ግን እውነትም ያድርግላቸው ነው የምንለው። ሁላችሁም ምኞት አላችሁ። ሀይሚና ብሩኬ እንግዲህ አንድ ላይ እንዲኖሩ ሁላችሁም ዱዓ እያረጋችሁ ነው። ዱዓ አድርጉላቸው። ለሰው ልጅ መቼም መጥፎ ማሰብ ጥሩ አይደለም። ጥሩ ማሰብ ደግሞ ጥሩ ነው እና በጣም ደስ ይላል። ሀይሚ እህታችንም እንኳን ደስ አላት እንላለን። በጣም ተጨንቃ ነበረ። እንግዲህ የዛን ቀን በእንቅልፏ አስደንግጠዋት ነበረ። ደንግጣም ተነስታ ነበረ። ያው አንድ ቀን ብንደሰት ደግሞ አንድ ቀን ማዘናችን አይቀርም። የሰው ልጅ ሁሌም ደስተኛ እንደሆነም አይኖርም፣ ሁሌም ደግሞ ሀዘንተኛ እንደሆነም አይኖርም። ይሄ ያለው ነገር ነው እና አሁን በጣም ደስ ብለዋታል። እናንተን ተመልካቾችም እንኳን ደስ አላችሁ። ብዙዎቻችሁም ተጨንቃችሁ ነበረ። በእርግጥ ያው ብሩኬ ለሴት ልጅ ክብር አለው፣ የታወቀ ነው። አሁንን ሳይሆን በፊት ከድሮ የምናውቀዋለው። ያው አንዳንዴ prank ሲያደርጋት ያው ለምን እንደዚህ ታረጋታለህ በማለት ብዙዎቻችን ያው እንቀይመዋለን እንጂ ሀይሚና ብሩኬ ያው ታውቃላችሁ የልብ ልብ ነው የሚዋደዱ ማለት ነው። ለማንኛውም like እና subscribe ማድረግ።